አንዳንዴ የበላንበትን ወጭት ስንሰብር ደስ አይልም። በጣም ነው የሚያስጠላ። Interview ላይ የምንናገረውና የማንናገረውን ነገር መለየት አለብን። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ በያላችሁበት። እንኳን ወደ ቻናሌ በሰላም መጣችሁ። ስለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። ቤተሰብ ሆናችሁ share፣ like እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። ቤተሰቦች ዛሬ በልዩ ሰዎች ነው የመጣው። ብዙ ጊዜ እነዚህ ልጆች አላመጣቸውም። አልፎ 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 ነው እንዲህ ዛሬ መጥቻለሁ ማለት ነው። በነገራችን ላይ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ፍቅር ደስ የምትለኝ ልጅ ናት። በጣም ነው የምወዳት፣ ትመቸኛለች የሆነ ፓርቲዋ ማለት ነው። እንግዲህ ቤተሰቦች ይህ የዛሬ ፍቅርን ይዣት የመጣው ትናንትናም interview ላይ ቀርቦ ነበር አባይ ቲቪ ላይ ማለት ነው። ዛሬ ደግሞ ተመሽሮ መጥቶልናል። Wow ብያለሁ። ያውም ደግሞ የልቤ ንጉስ አይቼዋለሁ ማለት ነው። እዚህ ጋር ይፋ እንዲህ ይሄ ትንቢ ወንድም ስወደው የእውነቴ ነው የምላችሁ ስወደው የሆነ ኩራት ነገር ነው። እንግዲህ ቤተሰቦች ትናንትና የተፈጠረው ነገር interview ላይ ብዙ መደናገር፣ ደስ የሚል ፓርቲ ነበረ፣ ደስ የሚል ነገሮችም ነበሩ። ግን እነ ፍቅር interview ሲደረጉ ድንገት ነው እንደሄዱት ምን ሆነው ነው? በተለይ ፉአድ የሚናገራቸው ቃላቶች ምን ተምታቶበታል እና ብዙዎቹ ደግሞ በመጥፎ ነገር እየወሰዱት እየተሳደቡ ነው እና እየተጠቀመበት ቃል ትንሽ ወደ ክፋት ቀይሯል እንጂ በእርግጠኝነት መጥፎ ነገር አስቦ አይመስለኝም የተናገረ ቃል ማለት ነው። ምክንያቱም ከዚህ በፊት አይታችሁ ከሆነ ቪዲዮውን ፍቅርና አብርሽን ለማስታረቅ ከሩታ ጋር ደፋ ቀና ሲል ነበር። ዝም ብላችሁ ነጥብ ይዛችሁ አትሮጡ። የእውነቴ ነው የምላችሁ። ምናልባት ተደናግጧል መሰለኝ ቲቪው ላይ ሲገቡ ሰውም አለ ምንም አለ ያስፈራል። እኔ በጣም ነው የምፈራ በእርግጥ እና ምናልባት እንደዛ ነገር ገጥሟቸው ይሁን እንዲህ ብዬ አሰብኩኝ። እና ፏድ ይላል መናገር ራሱ አቅቶታል ማለት ነው። ግራ ገባው። እና አትሳደቡ፣ አትሳደቡ፣ የእውነቴ ነው የምላችሁ። ያኔ ነገሩን እንደምናየው ቀላል አይደለም። ቦታው ላይ ስንሆን መላው የሚጠፋን ሰዎች አለን እና ምናልባት ተደናግጦ ነው መሰለኝ እነዚህ ልጆች ግን ዳንሳቸው ሰተተት ሰተተት እያሉ ገቡ፣ ሰተት እንዳሉ ወጡ ማለት ነው። ያ ዳንሳቸው ወድጄዋለሁ ማለት ነው። Just like እና ቤተሰቦችዬ አትሳደቡ፣ ፍቅርን የምትሳደቡ ሰዎች አትሳደቡ። ምንድን ነው ከስድብ የምታገኙት? ቆይ እኔ እኮ የሚሳደብ ሰው እንደውም ፈጣሪ ኧረ ተው ግን ኧረ ተው። ምንድን ነው የምትጠቀሙት? ደህና comment ብጽፉ ምን ችግር አለ? አሁን እጃችሁ አይቆረጥም። ደህና ነገር ብጽፉ እና ዛሬ ደግሞ ተሞሽሮ መጥተዋል። እጅግ ደስ የሚል ቪዲዮ ይመጣል ብዬ አስባለሁ። ያውም ይፋ ያለበት በጣም ፋ ነው የሚለው ማለት ነው። ያቺ ደግሞ አንዴ እንግሊዝኛ አንዴ አረበኛ የሚያጫውታች ማለት ነው። ትመስጠኛለች እሷ ራሱ ማለት ነው። የአራድዬ ልጅ በቃ ግጩኝ ዛሬ like በደንብ ግጩኝ ማለት ነው። ቤተሰቦች ይሄ እንግዲህ በትህትና እንጠብቃችኋለን። እነዚህ ምርጦች ይሄን